ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩልህ፣ እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ ሁላችንንም እዚህ ያደረሰን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተመሰገነ ይሁን። የቅድስት ሥላሴ ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ብፁዕ አባታችን አቡነ ሕዝቅኤል በአዲስ አበባ ሀገረ ስብከት የብፁዕ ቅዱስ ፓትርያርክ ረዳት ሊቀ ጳጳስ፣ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ፣ የከፋ ሸካ ቤንች ማጂ ዞን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በመካከላችን ተገኝተዋል። እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትኖሩ አበው መነኮሳት፣ ሊቃውንተ ቤተክርስቲያን፣ ከዋክብተ ቤተክርስቲያን፣ ምዕመናን እንግዲህ ይሄ 38ኛው ጉባኤያችን ነው። ብፁዕነታቸው በመካከላችን ስላሉ በጸሎት ጀምረውልን ከዚያ በኋላ ትምህርት ያስተምሩናል። ቀጣዮቹን መርሃ ግብሮች ያው እኔ ሊቀ ትጉሃን ቀሲስ ሐዋዝ የማነ ብርሃን ከዚህ ከሳንዲያጎ እየተከታተልኩ አስተላልፍላችኋለሁ። ሁላችንም ለጸሎት በያለንበት እንዘጋጅ። ወደ ብፁዕ አባታችን ወስዳችኋለሁ።
ነው። እግዚአብሔር አምላክ ጉባኤያችሁን ይባርክላችሁ፣ ይቀድስላችሁ። የነቢያቱን፣ የሐዋርያትን፣ የሊቃውንቱን፣ የሰብአ አርድእትን ጉባኤ የባረከ አምላክ በአሁኗ ሰዓት በመካከላችሁ ተገኝቶ ጉባኤውን ባርኮና ቀድሶ እንዲሰጣችሁ የአምላክ ፈቃድ ይሆንልን። የእሱ ቸርነት ዕለት ዕለት ይጎብኛችሁ። አዝራረ ሃይማኖቱን ያስታክስ፣ ተዋህዶ ሃይማኖቱን ያጽና። ቤተ ክርስቲያናችንን ሕይወትና ጉዞ የተቃና እንዲያደርግልን መድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሁን። በእናንተ ላይ አድሮ ስራውን በእነ ሙሴ አድሮ አዎ እስራኤልን የመራ በሐዋርያት ላይ ሆኖ ሁሉንም ያከናወነ በእናንተ ላይ አድሮ ስራውን እንዲሰራ ምክንያት ሆናችሁ ተገኝታችሁ ቤተክርስቲያናችሁን እንድታስከብሩ መናፍቃንን ለመናፍቃን መናፍቃንን ምላሽ እንድታሳጡ እግዚአብሔር አምላካችን ይርዳችሁ፣ ጉባኤውንም ይባርክላችሁ። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ንስሐን የሚቀበል ኃጢአትን የሚያስተሰርይ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ስልጣነ ክህነቱን የሰጣቸው በከበረ ደሙ ፈሳሽነት የዓለሙን ሁሉ ኃጢአት ይቅር ያለና ያስወገደ አምላክ የእናንተንም ኃጢአታችሁን ከልጅነት እስከ እውቀት የሰራችሁትን ይቅር ይበላችሁ፣ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ያላችሁ ወንዶቹም ሴቶቹም ልጆቹም አዋቂዎቹም ክርስቲያኖች በሙሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከኃጢአት የተፈታን ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን ፈጣሪያችንን 12 ጊዜ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንደዚሁ 12 ጊዜ እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ቸርነት ሁላችን ጋር ይሁን። የማይሰራ ኃጢአትን ሁሉ እግዚአብሔር ይፍታ።
የብፁዕነታቸው ቡራኬ ሁላችን ላይ ይደርብን። ብፁዕነታቸው እንግዲህ መርሃ ግብራችንን ተከታትለው ከዚያ በኋላ ትምህርትም ምዕዳንም ጸሎትም ያደርጉልናል። አሁን በመርሃ ግብራችን ቅደም ተከተል መሰረት እህታችን ዘማሪት ትንቢት ቦጋለ ከኢትዮጵያ መዝሙር ታቀርብልናለች። ወደ እህታችን ዘማሪት ትንቢት ቦጋለ ወስዳቸዋለሁ። ይቺ እህታችን በመላው ዓለም ሰፊ የሆነ መንፈሳዊ አገልግሎት የምትሰጠን እህት ናትና።
ሄሎ።
ሄሎ፣ ይሰማል?
ሄሎ።
ይሰማል። ያው
እሺ። ብፁዕ አባታችን አቡነ ሕዝቅኤል፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ሁላችሁም በመላው ዓለም የምትገኙ ክርስቲያኖች በእግዚአብሔር ስም እንዴት አደራችሁ? እንደምን አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን። አሁን ወደ መዝሙሩ እሄዳለሁኝ። የመስቀሉ ስር ስጦታዬ፣ የክርስቶስ እናት የጌታዬ፣ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። የመስቀሉ ስር ስጦታዬ፣ የክርስቶስ እናት የጌታዬ፣ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። ቆሜ ስጠብቅ ከእግረ መስቀሉ፣ ላንቺ ሲሰጠኝ ተሰምቷል ቃሉ። አይረሳም ልቤ የእናቴ ፍቅር፣ ምስጢር ነችና ለቤቴ ክብር። አይረሳም ልቤ የእናቴን ፍቅር፣ ምስጢር ነችና ለቤቴ ክብር። የመስቀሉ ስር ስጦታዬ፣ የክርስቶስ እናት የጌታዬ፣ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። ሞገድ ማዕበል ባገኘኝ ጊዜ፣ አልተለየኝም ምልጃሽ ምርኩዜ። ወድቄ ሳልቀር ተነስቻለሁ፣ በቀን በማታ ማርያም እላለሁ። ወድቄ ሳልቀር ተነስቻለሁ፣ በቀን በማታ ድንግል እላለሁ። የመስቀሉ ስር ስጦታዬ፣ የክርስቶስ እናት የጌታዬ፣ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። የዓለም ሙግት ምን ቢበረታ፣ ዳጎን አይችልም እኔን ሊረታ። በጽዮን ደቋል የለም ጉልበቱ፣ በቃል ኪዳኗ ታጥሯል ፍጥረቱ። በጽዮን ደቋል የለም ጉልበቱ፣ በቃል ኪዳኗ ታጥሯል ፍጥረቱ። የመስቀሉ ስር ስጦታዬ፣ የክርስቶስ እናት የጌታዬ፣ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። ዛሬም አልተውም ስሟን ጠራለው፣ ያገኘሁትን እኔ አውቀዋለሁ። ልቤን አልከፍትም ለሐሰት ወሬ፣ ክብሬ ነው ለኔ እሷን ማክበሬ። ልቤን አልከፍትም ለሐሰት ወሬ፣ ክብሬ ነው ለኔ እሷን ማክበሬ። የመስቀሉ ስር ስጦታዬ የክርስቶስ እናት የጌታዬ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። የዓለም ሙግት ምን ቢበረታ ዳጎን አይችልም እኔን ሊረታ። በጽዮን ደቋል የለም ጉልበቱ፣ በቃል ኪዳን ታጥሯል ፍጥረቱ። በጽዮን ደቋል የለም ጉልበቱ፣ በቃል ኪዳን ታጥሯል ፍጥረቱ። የመስቀሉ ስር ስጦታዬ የክርስቶስ እናት የጌታዬ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። የመስቀሉ ስር ስጦታዬ የክርስቶስ እናት የጌታዬ ጽዮን ስላንቺ ዝም አልልም፣ አፌ ለዳጎን አይዘምርም። እኛ ስንሰብካለን የተሰቀለውን ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል እንቀዳጃለን። እኛ ስንሰብካለን የተሰቀለውን ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል እንቀዳጃለን። መንገዱን ሊያሳየን የጽድቁን ጎዳና ስለኛ ያልሆነው ከቶ ምን አለና፣ ወድቆ የተነሳ መስቀል ተሸክሞ ድህነትን ሰጠን እርሱ ለኛ ታሞ። እኛ ስንሰብካለን የተሰቀለውን ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል እንቀዳጃለን። የሁላችን በደል በእርሱ ላይ አረፈ፣ ለእኛ የሚገባንን እርሱ ተገረፈ። ንጹሕ የእግዚአብሔር ልጅ እንከን የሌለበት በመስቀል ተሰዋ ለዓለሙ ኃጢአት። እኛስ እንሰብካለን የተሰቀለውን ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል እንቀዳጃለን። እግዚአብሔር ይስጥልኝ።
ለእህታችን ለዘማሪት ትንቢት ቦጋለ እግዚአብሔር አምላክ አጥንትን የሚያለመልመውን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን።
በመላው ዓለም ይሄንን መርሃ ግብር የምትከታተሉ እንግዲህ በመካከላችን ቀደም ብዬ እንዳስተዋወቅኳችሁ ብፁዕ አባታችን አቡነ ሕዝቅኤል አሉ እና አሁን በመርሃ ግብራችን ቅደም ተከተል መሰረት ብፁዕ አባታችን ያለውን ሁሉን አምልተው አስፍተው በኋላ ያስተምሩናል። አሁን ለጥያቄዎቻችሁ መልስ የሚሰጡን በብፁዕነታቸው መልካም ፈቃድ መጋቢ አእላፍ ገብረ ዮሐንስ ሹምዬ በመስካየ ሕዙናን መድኃኔ ዓለም ገዳም የስብከተ ወንጌል ኃላፊ ናቸው። በአሁኑ ሰዓት እሳቸውም በዱባይ ነው የሚገኙት። በዱባይ መንፈሳዊ አገልግሎት በመስጠት ላይ ናቸው የሚገኙት እና በዛሬው ዕለት ጾምን በተመለከተ ለሚነሱ ጥያቄ ላቀረባቸው ለቀረቡ ጥያቄዎች ጠቅለል ባለ መልኩ ይሰጡናል። ከዚያ በኋላ አባታችን መላከ ገነት ቀሲስ በለጠ ያሬዳዊ ዝማሬ ካቀረቡልን በኋላ ብፁዕነታቸው ሰፋ ያለውን ጊዜ ትምህርትም ምዕዳንም ሁሉንም መመሪያም ሁሉም ሰጥተውን በጸሎት ጉባኤያችን ይጠናቀቃል ማለት ነው። አሁን በቀጥታ ወደ መጋቢ አእላፍ ገብረ ዮሐንስ ሹምዬ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሕዝቅኤል የከፋ ሸካ ሚዛን ቴፒ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተከበራችሁ ምእመናን፣ በኃያሉ በልዑል እግዚአብሔር ስም ሰላም እላለሁኝ። እንደምን አደራችሁ? ምሕረቱን ቸርነቱን ያበዛልን በአባታዊ ፍቅሩ የጠበቀን በመግቦቱ ያልተለየን የቅዱሳን አምላክ ልዑለ ባህሪ ፈጣሪያችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። የተከበሩ ወንድማችን መምህር ዳንኤል በመርሃ ግብር መሪነት እንደነገሩን በጾም ዙሪያ የእግዚአብሔርን ቃል እንማራለን። ጾም በሐዲስ ኪዳንም በብሉይ ኪዳንም በስራ ሁሉ የመጀመሪያው የመንፈሳዊ ተግባር መነሻ እንደነበረ ቅዱስ መጽሐፍ ያስተምረናል። በሕገ ልቦናም በሕገ መጽሐፍም በብሉይም በሐዲስም የምንማረው ትምህርት ስለ ጾም መንፈሳዊ ዋጋን ለማግኘት መንፈሳዊ ጸጋን ለማግኘት ጾምን መጾም ወሳኝ ሕግ እንደሆነ እንማራለን። ጾም ማለት መተው መከልከል ማለት ሲሆን ለተወሰነ ሰዓት ምናልባት እስከ 9 የሚችል አቅም ያለው ከዚያ በላይ እስከ 8ም እንደ አቅሙ ከእህልና ከውሃ መከልከል፣ ለተወሰኑ ቀናት ደግሞ ከጥሉላት ምግቦች ከስጋ፣ ከቅቤ፣ ከእንቁላል፣ ከወተት መከልከል ማለት እንደሆነ በተግባር ጾምን ያቆዩልን አባቶቻችን ያስተምሩናል። የወረስነውም የጾም ሕግ ይሄ ነው። ጾም ከሕግጋት ሁሉ በፊት ለአዳም በገነት ሳለ በምስጢር እግዚአብሔር አታድርግ በሚለው ሕግ ውስጥ አካቶ የሰጠው ሕግ እንደሆነ አመስጥረው ሊቃውንት ይናገራሉ። ቀዳሚ ሕግ መሆኑን አዳም በገነት ሳለ በገነት ያለውን ሁሉ እንዲበላ ሲሰጠው ዕፀ በለስን ግን እንዳይበላ ተከልክሏል። የሚበላ ሰውነት የሚበላ ምግብ ሰጥቶ ለመብላትም ፍላጎት ሰጥቶ ሲፈጥረው መብላት ያለበትን ከሰጠው በኋላ መብላት የሌለበትን ሲከለክለው ደግሞ ጾምን እያስተማረው እንደሆነ ሊቃውንቱ አመስጥረው ይናገራሉ። እንደዚሁም ሁሉ ክርስቲያኖችም በሁሉ ላይ ስልጣን ቢኖረንም ከኃጢአት ግን ሁልጊዜ እንድንቆጠብ እንድንጾም በዚህ ምስጢር የጾም ሕግ እንደተሰራልን አመስጥረው ሊቃውንት ያስተምሩናል። ቅዱሳት መጻሕፍትም ይመክሩናል። በዚህ መሰረት በዘመነ ብሉይ ወይም በሕገ ልቦና ከምንም በላይ በጾም ከተጠቀሙት ሰዎች የመጀመሪያ ሰው ሆኖ የምናገኘው ሄኖክ ነው። የአዳም ሰባተኛ ነው ሄኖክ በትውልድ። ሄኖክ በእግረ ገነት ለብዙ ዓመታት ከሰዎች ተለይቶ በጾም በጸሎት ተወስኖ እግዚአብሔርን እያገለገለ እንደነበረ መጽሐፍ ቅዱስ ይነግረናል። ኦሪት ዘፍጥረት ምዕራፍ 5 ቁጥር መጨረሻ ላይ ነቢየ እግዚአብሔር ሙሴ የሄኖክን ታሪክ እንደጻፈልን ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር ስላደረገም አልተገኘም፣ እግዚአብሔር ወስዶታልና ብሎ ይነግረናል። አካሄዱን ከእግዚአብሔር ጋር አደረገ ያለው በጾም በጸሎት ከእግዚአብሔር ጋር የመሰረተውን ግንኙነት ነው። አዳም በመብል ምክንያት አትብላ የተባለውን በመብላቱ ከተጎዳ ምግብን በመተው በጾም ተጠምዶ በጸሎት ተወስኖ በመኖር ከእግዚአብሔር ጋር መታረቅ፣ ከእግዚአብሔር ጋር መኖር፣ እግዚአብሔርን ሕይወት ማድረግ ይቻላል ብሎ በሕገ ልቦና ተነሳስቶ በዚህ ምክንያት እስከ ዛሬ ድረስ የሞትን ዓይን ሳያይ በሕይወት የሚኖር ሰው ለመሆን በቅቷል። እሱን መነሻ አብነት እያደረጉ እነ ኤልያስም ሕያዋን ሆነው የሚኖርበት ሀገር ውስጥ ሆነው ከሄኖክ ጋራ፣ ሌሎችም ብሔረ ሕያዋን እየተባለ በሚታወቀው ዓለም ውስጥ በሕይወት ለመኖር በዚያ ሀገር ለመኖር በስጋ በነፍስ እስከ ዕለተ ምጽአት ድረስ በዚያ ለመኖር እድል አግኝተዋል። አብነት የሆናቸው አርአያ የሆናቸው ይሄ ትልቅ አባት ሄኖክ ነው። አርአያ የሆነበት መንገድ ደግሞ ጾም፣ ከጾም ጋራ ጸሎት ነው። ከእግዚአብሔር ጋር አካሄድን ማድረግ ወይም አካሄድን ከእግዚአብሔር ጋር ማድረግ ማለትም እንደ ሄኖክ በጾም በጸሎት ሕይወት እግዚአብሔርን ማስደሰት ማምለክ ማለት እንደሆነ ባጭሩ ከሄኖክ ታሪክ በዚህ መልኩ ሊቃውንተ ቤተክርስቲያን ያስተምሩናል። በሕገ ልቦና ካሉት ሊቃውንት ወደ ታች ሲወርዱ ያዕቆብን በሕገ ልቦና ከተጠቀሙት ለጾም አርአያ ከሚሆኑት መካከል ወስደው ያስተምሩናል። ያዕቆብና ኤሳው የተለዩት በዚህ ሕግ ነው። ሁለቱም ያዕቆብም ኤሳውም የይስሐቅ ልጆች ናቸው። ሁለቱም ምሳ አልበሉም፣ ምግብ አልበሉም። ሁለቱም ሲሰሩ ነው የዋሉት። በኋላ ላይ ግን ምግብ በቀረበት ሰዓት ለያዕቆብ የተሰጠው ምግብ ያዕቆብ ሊበላ ሲል ኤሳው ደርሶ የሱ ፈንታ እስኪሰጠው ድረስ መቆየት አቅቶት እባክህን ምግቡን ስጠኝ ብሎ ሲጠይቀው ብኩርናህን ስጠኝና እሰጥሃለሁ አለው ይላል። በዚህ ጊዜ ብኩርና ያደርግልኛል፣ አልበላው አልጠጣው፣ ሆድ አይሞላ፣ ምን ይሰራልኛል? ይኸውና እሰጥሃለሁኝ ብቻ የሚበላውን ስጠኝ ብሎ ብኩርናውን አጣጥሎ አናንቆ የተዘጋጀውን የምግብ አይነት ማለት የምስር ወጥ፣ ንፍሮ ምግብ የሚላሉ ሊቃውንቱ ብቻ ተዘጋጅቶ የነበረውን ምሳ ለያዕቆብ የተዘጋጀውን ምግብ በልቶ ለኤሳው የተዘጋጀውን በረከት በብኩርና ሊሰጥ የነበረውን በረከት ግን አሳልፎ ሲሰጥ እንመለከታለን። ይሄም ያዕቆብ ረሃቡን ታግሶ በረከትን በመጠማቱ በረከትን በመፈለጉ በረሃቡ ምክንያት የጾምን ሕግ እያስተማረ በዚህ ውስጥ በምስጢር በረከትን እንዳገኘ ሊቃውንቱ አመስጥረው ያስተምሩናል። በሕገ ልቦና ደረጃ ነው ይሄ መጽሐፍ ባልተጻፈበት፣ ጾም ማለት እንዲህ አይነት ጠቃሚ ሕግ ነው ተብሎ ባልተጻፈበት ዘመን በሕገ ልቦና ጾም ማለት እንዲህ አይነት በረከትን የሚያሰጥ ሕይወትን የሚያጎናጽፍ ነው ብለው በሕይወት በመኖር እነዚህ ሁለቱ በምሳሌነት ተጠቃሽ ሆነው በአርአያነት እንማርባቸዋለን በቅዱስ መጽሐፍ ታሪክ። ወደ ሕገ መጽሐፍ ስንሸጋገር ሊቀ ነቢያት ሙሴ ሕገ ኦሪትን የጻፈልን የቃል ኪዳንን ታቦት፣ ሰማያዊውን ስርዓት፣ የአምልኮት ሕግ፣ ለሰው የሚጠቅመውን መሰረታዊ ሕግ የተቀበለው ሊቀ ነቢያት ሙሴ ወደ ደብረ ሲና ወጥቶ 40 መዓልት 40 ሌሊት ከእህል ከውሃ ተከልክሎ በጾም በጸሎት ተወስኖ እግዚአብሔርን እንዳገኘ ከእግዚአብሔር ጋር እንደተነጋገረ የእግዚአብሔርንም ሕግ እንደተቀበለ መጽሐፍ ቅዱስ ይነግረናል። ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ እንደተጻፈልን በነዛ 40 ሌሊትና 40 መዓልት እነዛ ቀናት እህል አልበላሁም ውሃንም አልጠጣሁም ብሎ ራሱ ሙሴ በዚህ በዘዳግም ሕግ መጽሐፍ ላይ ተናግሯል። ጾም ማለት እህል ከመብላት ውሃ ከመጠጣት መከልከል ነው የምንለውም ይህንንም መነሻ አድርገን ነው። እሱ 40 መዓልት 40 ሌሊት ነው። እኛ ቢያንስ 40 መዓልት 40 ሌሊት እንኳን ባንችል እስከ 9 ሰዓት እስከ 8 ሰዓት በአቅማችን በደረጃችን በየደረጃው መጾም በምንችለው አቅም ከዛ በላይም የሚጾሙ አሉ። እኛም በደረጃችን በስራ ዓለም ስንኖር በዚህ መልክ እንድንጾም ቤተክርስቲያን ታስተምረናለች። ሊቀ ነቢያት ሙሴ ብቻ አይደለም። በዚህ በዘመነ ኦሪት እነ ኤልያስ 40 መዓልት 40 ሌሊት ጾመዋል። እነ ሕዝቅኤል እንደዚሁ ነብዩ ሕዝቅኤል፣ ሌሎችም ምዕመናነ እስራኤል በብሉይ ኪዳን በጾም በጸሎት የሚፈልጉትን ነገር እግዚአብሔርን ይጠይቁ እንደነበረ በጠቅላላ ቅዱሳት መጻሕፍት ያስተምሩናል። ለአብነት ያህል ቅዱስ ዳዊት ስለ በደሉ ሁልጊዜ ይጾም እንደነበረ በመዝሙር 108 ቁጥር 23 ላይ ተጽፎልናል። ነብዩ ዳንኤልም ከሶስቱ ወጣቶች ጋራ በመሆን በዓላማ በሃይማኖት ከሚመስሉት የሃይማኖት ወንድሞቹ ጋራ በመሆን በውሃና በጥራጥሬ ብቻ በመወሰን ይጾም እንደነበረ ትንቢተ ዳንኤል ምዕራፍ 1 ቁጥር 12 ላይ በሚገባ ያስረዳናል። ዛሬም ብዙ አባቶቻችን እንጀራ ከመብላት ከወጥም ተለይተው በጥራጥሬ ብቻ የሚጾሙ አሉ። ከነብዩ ዳንኤል ባገኙት ትምህርት በዚህ ተወስነው የሚጾሙ አሉ። ወደ ሐዲስ ኪዳንም ስንሸጋገር ከአሴር ወገን የነበረች የፋኑኤል ልጅ የምትባል ሐና የተባለች የ84 ዓመት እድሜ የጾም ዘመን እንዳላት መጽሐፍ ቅዱስ ይነግረናል። 84 ዓመት ሙሉ በጾምና በጸሎት እግዚአብሔርን ታገለግል ነበረ፣ በቤተ መቅደስ ውስጥ ተወስና እንዲህ አይነት ሰው ነበረች ብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አምላክነት፣ መድኃኒትነት፣ ጌትነት ምስክር አድርጎ ከሚያቀርባቸው አረጋውያን የበቁ ቅዱሳን መካከል አንዷ ይቺ ሴት እንደነበረች ወንጌላዊ ሉቃስ ይነግረናል። ዘካርያስን፣ ቅድስት ኤልሳቤጥን አብሮ ከነዚህ ጋር ካቀረበ በኋላ ከሰማይ የሰማይ መላእክት አለቃ ቅዱስ ገብርኤልን በምስክርነት ካቀረበ በኋላ ከምድር ደግሞ በቅድስና ከሚታወቁት መካከል አረጋዊ ስምዖንን ቀጥሎ ይችን በጾም በጸሎት ተወስና እግዚአብሔርን ታገለግል የነበረች ለዛውም 84 ዓመት ሙሉ ነው የሚለን። እኛ ብዙ ጊዜ ሰባት አጽዋማት ተሰርተውልን ሰባቱን አጽዋማት እንድንጾም ስንታዘዝ ኧረ ጾም በዛ፣ ለዓመት የሚበላውና የማይበላው ሲነጻጸር እኮ እንደው የማይበሉት እየበዙ ነው እየተባለ ሮሮ ሲሰማ እንመለከታለን። ይቺ ሴት ግን 84 ዓመት ሙሉ ስትጾም ጾም በዛብኝ ብላ አታውቅም፣ አልተመረረችም። ደስ ብሏት እየጣፈጣት በመብላት በመጠጣት ከሚገኘው ደስታ በላይ በመጾም እያገኘች መንፈሳዊ ደስታ እየተሰማት ትኖር እንደነበረ በዚህም ምክንያት የዓለምን መድኃኒት ኢየሱስ ክርስቶስን ለማግኘት ለማየትም እንደበቃች አይታ ለመመስከርም እንደበቃች ወንጌላዊው ሉቃስ በማስረጃ እየጠቀሰ ለምስክርነት ለጌታችን ለኢየሱስ ክርስቶስ ምስክርነት ካቀረባቸው ታላላቅ የበቁ ቅዱሳን መካከል አንዱ አድርጎ ይነግረናል። በዚህም መሰረት በቅድስት ቤተክርስቲያናችን ጾም የፈቃድና የሕግ ተብሎ በሁለት ተከፍሎ እየተጾመ ይገኛል። የፈቃድ ሰው በራሱ ፍላጎት፣ በራሱ ፈቃድ፣ በራሱ ተነሳሽነት የሚጾመው ምናልባትም ንስሐ ሲሰጠው ብቻ አይደለም ጾም ያለው፣ እንዲሁ በመጾም መጠየቅ የሚፈልገው ጥያቄ ሲኖር፣ ማግኘት የሚገባው ነገር ለማግኘት ከእግዚአብሔር ለመቀበል ሲፈልግ የሚጾመው ጾም የፈቃድ ጾም ተብሎ ይታወቃል። በዚህም የተጠቀሙ ብዙዎች አሉ። የፈቃድ ጾም በፈቃዱ ለእግዚአብሔር የሚያበረክተው ነው። የሕግ ጾም በተመለከተ በአዋጅ ደረጃ የሚነገር ነው። በድብቅ የሚሆን አይደለም። በአዋጅ ደረጃ የሚጾመውንም በስውር የሚጾመውንም መጽሐፍ ቅዱስ በግልጽ ያስተምረናል። የግልን በተመለከተ በስውር እንዲጾም ስትጾሙ እንደ ግብዞች አትሁኑ፣ ሰዎች እንዲያውቁላችሁ አትሹ፣ ፊታችሁን ታጠቡ፣ ራሳችሁን ተቀቡ እያለ ጌታችን ኢየሱስ ክርስቶስ ጾማችንን ሌላ ሰው እንዲያውቅልን እንደ ፈሪሳውያኑ በግብዝነት በምጽድቅ እንዳናደርገው ማስጠንቀቂያ ሲሰጠን እንመለከታለን። የግልን ጾም በተመለከተ ያሳየው ነው። የማህበርንም ጾም በተመለከተ ያው ጸዋሚ ነን እያልን በመናገር ሳይሆን በዋናነት ጾምን በህይወት በመግለጽ ጠቃሚነቱን በማሳየት እንዲሆን ለምጽድቅ እንዳንጠቀምበት ነው። የህግን ጾም የአዋጅ ጾም አስመልክቶ ግን በአዋጅ የሚጾም ነው። በብሉይ ኪዳን በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ህዝቡንም አከማቹ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም የሚጠቡትንም ሰብስቡ እያለ በነብዩ በኢዩኤል እግዚአብሔር ሲናገረው የነበረ መሰረት ተደርጎ ነው የአዋጅ ጾም የሚባለው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 10።
በተለያየ ምክንያት ቴክኒክ ምክንያት እየተቆራረጠ ስለሆነ አሁን በቀጥታ ወደ መልአከ ገነት ቀሲስ በለጠ ይረፉ መዝሙር እንሄድና አባታችን መልአከ ገነት ቀሲስ በለጠ ያሬዳዊ መዝሙር ካቀረቡልን በኋላ ወደ ብፁዕነታቸው እንሄዳለን።
የቅዱስ ሲኖዶስ አባልና የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ፣ የተከበራችሁ አባቶች፣ ወንድሞች፣ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ በዚህ ሰዓት በተለያየ ቦታ ሆናችሁ ይህን መንፈሳዊ መልእክት የምትሰሙ ክርስቲያኖች እንደምን አመሻችሁ። ከቅዱስ ሚካኤል በዓል የአንገርጋሪ ወይም የምልጣን ዜማ እዘምራለሁ። የብፁዕነታቸው ጸሎት እኔንም እናንተንም እንዲረዳን የእግዚአብሔር ቸርነትም እንዳይለየን ቅዱስ ፈቃዱ ይሁንልን። አመ ይሰቅልዎ አይሁድ ለእግዚእ አመ ይሰቅልዎ አይሁድ ለእግዚእ ሚካኤል ሚካኤል አርመመ ወገብርኤል ተደም አመ ይሰቅልዎ አመ ይሰቅልዎ አይሁድ ለእግዚእነ አመ ይሰቅልዎ አመ ይሰቅልዎ አይሁድ ለእግዚእነ። ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮነ። ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮነ። አመ ይሰቅልዎ አመ ይሰቅልዎ አይሁድ ለእግዚእነ አመ ይሰቅልዎ አመ ይሰቅልዎ አይሁድ ለእግዚእነ። ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮነ። ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮነ።
ለአባታችን ለመላከ ገነት ቀሲስ በለጠ ይረፉ እግዚአብሔር አምላክ ረጅም እድሜና ጤና ይስጥልን፣ ዝማሬ መላእክትን ያሰማልን። አባታችን ሰፊ የሆነ መንፈሳዊ አገልግሎት የሚያበረክቱ ናቸው። ሁላችንም ከልጅነታችን ጀምሮ የምናውቃቸው ታላቅ የቤተክርስቲያን አባት ናቸው። በድጋሚ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንግዲህ ከዚህ በመቀጠል ብፁዕ አባታችን አቡነ ሕዝቅኤል በአዲስ አበባ ሀገረ ስብከት የብፁዕ ቅዱስ ፓትርያርክ ረዳት ሊቀ ጳጳስ የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ የከፋ ሸካ ቤንች ማጂ ዞን ሀገረ ስብከት ሊቀ ጳጳስ እንግዲህ በዚህ ጉባኤያችን ላይ ተገኝተዋል። የ38ኛው ጉባኤያችን ነው። በመላው ዓለም ከፍተኛ ስራ የተሰራበት ያለ ነው። ብፁዕነታቸው በእውነቱ ሰፋ አድርገው አመስጥረው የጎደለውን አሟልተው የተጣመመውን አቃንተው በመላው ዓለም ይህንን የመርሃ ግብር ለምንከታተለው ትምህርታቸውን፣ አባታዊ ቡራኬያቸውን፣ ምዕዳናቸውን ይሰጡናልና ወደ ብፁዕነታቸው ወስዳችኋለሁ።
እመሰ ታፈቅሩኒ ዕቀቡ ትእዛዝየ ይላል የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 15 ላይ። ይህንን ጉባኤ በየቦታው ሆናችሁ የምትከታተሉ ወገኖቻችን እንዲሁም ሊቃውንተ ቤተክርስቲያንም ሁላችሁም እግዚአብሔር አምላካችን እንዳለው ከወደዳችሁኝ ትእዛዜን ጠብቁ። የእግዚአብሔርን ትእዛዝ መጠበቅ እግዚአብሔርን በመፍራት በመጾም በመጸለይ የተቸገረውን በመርዳት የታሰረውን በመጠየቅ ለተጎዱት ሁሉ በማሰብ የሆነ እንደሆነ የእግዚአብሔር ትእዛዝ ይጠበቃል። የእግዚአብሔርን ትእዛዝ የጠበቁ ሰዎች ክብርን አግኝተዋልና። ኤልያስ የእግዚአብሔርን ትእዛዝ ይጠብቅ ከነ ሕይወቱ በሰማይ ወደ ሰማይ አድርጓል። ኃጢአት በበዛበት ጊዜም ሰማይን ለጉሟል፣ ዝናብም እንዳይዘንብ። ኃጢአተኞች እግዚአብሔርን አምላክነት ዘንግተው ነበርና እግዚአብሔር ተከታታይ የበላይም የበታችም የሌለው እውነተኛ አምላክ መሆኑን እስከሚያውቁ ድረስ የሰማይን መስኮት ዘግቷል። የእግዚአብሔርን አምላክነት ታወቁ በኋላ ደግሞ የተዘጋው መስኮት እንዲከፈት ሆኗል። በመብላት በመጠጣት አይደለም፣ የእግዚአብሔርን ትእዛዝ መጠበቅ። አዎ በመጠኑ በመመገብ ለተቸገሩት በማካፈል የሆነ እንደሆነ ሌላውንማ አሕዛብም እኮ ያደርጉታል። ማቴዎስ ወንጌል አዎ ይህን ታደረጋችሁ ጠላቶቻችሁን አዎ ውደዱ ይላል። ጠላቶቻችሁን ውደዱ ይላል። ጠላትን መውደድ ራሱ መጠወተ ሪስ ነው። ወዳጅን መውደድ ብዙ ጊዜ ብድሩ ለመቀበል ነው። መጽሐፉ የሚለው ወዳጆቻችሁን የምትወዱ ጠላቶቻችሁን የምትጠሉ ትሆናችሁ ከአሕዛብ የምትሻሉት መሻል ምንድን ነው? ይህንማ ወንጌል ያልተሰበከላቸው ክርስቶስ ሙቶ ሞቱ ሞት ያልመሰላቸው ሁሉ ያደርጉታል። አዎ የአሕዛብ ስራ ጣዖት ማምለክ ነው፣ እንጨት መጥረብ ነው፣ ድንጋይ መቆጥቆጥ ነው። ያንንም አለዝቦ አፍም አፍንጫም ዓይንም ጆሮም እጅም እግርም አውጥቶ ዓይኑም አያይም ጆሮውም አይሰማም እጁም አይጨብጥም፣ የሰለተ ነው። እግሩም አይራመድም፣ የደረቀ ነው። ይሄ ነው የአሕዛብ ስራ። ይሄ ግን የክርስትና ስራ ግን በወንጌሉ እንደተጻፈው ቢሰድቡት መልሶ አለመሳደብ ነው። ቢመቱት መልሶ አለማታት ነው። አዎ ኦሪቱ ጥርስ ቢሰበር ጥርስ ይሰበር፣ ዓይን ቢጠፋ ዓይን ይጥፋ ይላል። ወንጌሉ ግን ቀኝ ፊትህን ቢመታህ ግራ ፊትህን አዙረህ ስጠው ነውና የሚል ይሄ የሆነ እንደሆነ ቀሚስህን ቢቀማህ መጎናጸፊያህን ተውለት ነውና የሚል ይሄ ተሆነ የሚጠሉንን ተወደድን፣ ገንዘባችንን የሚወስዱብንን አዎ ለምን ወሰዱ ሳንል ዝም ብለን ተሰጠናቸው። ሲሰሩንም መልስ ካላደረግን የሆነ እንደ እግዚአብሔር ትእዛዝ ጠበቅን። እግዚአብሔር አምላካችን ነቢያትን ለትንቢት ሐዋርያትን ለስብከት መላእክትን ለተልእኮ አዘጋጅቶ ዓለምን በጠቅላላ በትንቢትም አጠልቅሎታል። የወንጌልም ትምህርት በየስርቻው እንዲነገር እንዲሰበክ አድርጓል። ወንጌሉ በክርስትናው ቤት ብቻ ሳይሆን በእስላም ቤት ሁሉ ማመኑና መጠመቁ የለም እንጂ ያላመነ ያልተጠመቀ አይድንምና መጽሐፍ ቅዱሱ ግን እስላሞችም ተንተርሰውት ያድራሉ። አምኖ መጠመቁ ግን ስለሌለ ድህነት የላቸውም። አዎ እስላሞች ምግባር አላቸው፣ ሃይማኖት የላቸውም። ምግባር ብቻውን አያድንም፣ ሃይማኖት ሲጨመር ነው እንጂ። ሃይማኖት ታላችሁ ተራራውን ታፈልሳላችሁ ይላል። አዎ ዛፉንም ትነቅላላችሁ፣ ተነቅለህ እዛ ማዶ ሄደህ ተተከል ብትሉት በገዛ እጁ ሄዶ ይተከላል። ተራራውን በገዛ እጁ ቁጭ ብድግ ብሎ እግር ሳይኖረው እግር እንዳለው ይራመዳል ይላል። እንግዲህ ትእዛዙን መጠበቅ ወደ እግዚአብሔር መንግስት ያቀርባል። ትእዛዝን አለመጠበቅ ደግሞ በስጋም ላይ መቅሰፍትን ያመጣል፣ በነፍስም ላይ ጉዳትን ያስከትላል። ይህን የመሰለ ነውና ተወደዳችሁ፣ አዎ ሁሉም አቅጣጫ ያላችሁ ወገኖቻችን እናንተ አዎ መናፍቃንን እየተከላከላችሁ የመናፍቃን ስልት ብዙ ነውና ለነሱ ሁሉ መልስ በመስጠት ያላችሁ ሃይማኖትን ጠብቆ ለማስጠበቅ የምትጣጣሩ ናችሁና እግዚአብሔር አዎ የምንም ድሃ አይደለም፣ የገንዘብ ድሃ አይደለም፣ የሰው ድሃ ነው። ግን ሰው አላገኘም። ወደ ዓለም በመጣው ጊዜ ሰው ያገኝ ሆኖ ይላል መጽሐፍ። አዎ ነብዩም ልጄ ሰው ሁን እንዳለው ሃይማኖት የቅርጫ ስጋ በሆነችበት ጊዜ ሰው ሆኖ መገኘት ያስፈልጋል። ሌላው ሰርቶ የሚገኝ ነው። ሌላው ሰርቶ የሚገኝ ነው። ሃይማኖት ግን በ40 ቀንና በ80 ቀን ያገኘነው ነው። ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ያገኘነው ረቂቅ ንብረት ነው። ሃይማኖት አይታይም፣ በስራ ግን ይገለጣል። በስራ ግን ይገለጣል። እግዚአብሔር ሃይማኖታቸውን በስራ ለሚገልጹ ሰዎች ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን የዚህ ዓለም ጠበብቶች ያልተራቀቁበት የረቂቁን መንግስት ይሰጣቸዋል። እግዚአብሔር አምላክ መሞቱ እኛን ለማዳን ነው። አዎ ሞቱ ከንቱ የሚመስላቸው ሰዎች አሉ። ተወደዳችሁኝ ትእዛዜን ጠብቁ ነውና በጾም በጸሎት ተወስኖ ትእዛዙን የጠበቁ ሰዎች ባህር ተከፍሎላቸዋል፣ ተራራ ተነዱላቸዋል። ትእዛዙን ያልጠበቁ ሰዎች ደግሞ ተራራው ተንዶ ተጭኗቸዋል።
ባህሩም አስጥሟቸዋል፣ ሰይፍም ቆርጧቸዋል፣ እሳትም በልቷቸዋል። ትእዛዙን የጠበቁ ሰዎች ግን ለጠበቁ ሰዎች ግን እሳቱም ውሃ ሆኖላቸዋል፣ ሰይፉም አመድ ሆኖላቸዋል። ስለቱ የማይቆርጣቸው ሆኗል። አፉን ከፍቶ ሊበላቸው የመጣ አንበሳም አፉ እንዲዘጋ ተደርጓል። ወፈጸሙ አፈ አናብስት ይላል ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 11 ላይ ወፈጸሙ አፈ አናብስት፣ አዎ የአንበሳውን አፍ የዘጉ ዓለም ያላሸነፋቸው ዓለምን ድል ያደረጉ በዘውድ ወጠሊ ወፈሩ ወበሐሜሌት ሌጦ ታጥቀው አዎ ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው እምነታቸውን የጠበቁ ዋሻ ለዋሻ በረሃ ለበረሃ የሚንከራተቱ ቅዱሳን አዎ ወንጌልን እየሰበኩ መናፍቃንን እያሳፈሩ አዎ ክርስቶስ ለሞተላት ቤተክርስቲያን አብነት ሆነው እስካሁኗ ድረስ ያቆዩን እምነት ነውና አዎ ለዚህም በዚህ ሃይማኖት ሰማዕታትም እሳትም ስለትም ተቀብለውበታል። እሳትም ስለትም ተቀብለውበታል። ይህን የሚያዩትን ዓለም በማያዩት ዓለም ለውጠው ሰውነታቸውን መስዋዕት አድርገው ከእግዚአብሔር ጋር ተገናኝተዋል። ግንኙነታቸው ዛሬም ያላቋረጠ ነው። አዎ አባቶቻችን የሉም። ሃይማኖትን የጠበቁ ለኛ አስረክበው ሂደዋል። በስጋ የሉም፣ በነፍስ ሕያው ናቸው። አምላካቸው ሕያው ነውና ሕያው አድርጎ ያኖራቸዋል። ከክብር ወደ ክብር ነው። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል። ዛሬ በገነት አሉ፣ ኋላም ከኃይል ወደ ኃይል ወደ መንግስተ ሰማያት ይተላለፋሉ። አዎ ለውጥ ነው። አዎ ቅያሬ ይደረግላቸዋል። ቅያሬ ስንል በዛ ዓለም ያሉ ሰራተኞች እንደሚቀያየር ሁሉ በክብር ይለዋወጣሉ፣ በክብር ይቀየራሉ። ምድራዊት ገነት ስታልፍ ማታልፍ መንግስቱን ወርሰው ይኖራሉ ማለት ነው። አዎ እነዚህ ናቸው በሕጉ ጠብቀው ሕግን መጠበቅ አኮ ንሕነ ዘነዐቅቦሙ ለሕግጋት፣ ሕግን መጠበቅ ራስን መጠበቅ ነው። ሕግ የተላለፉ ሰዎች በዚህም ዓለም ወደ ወህኒ ቤት ይወርዳሉ፣ ማረሚያ ቤት ይገባሉ። አዎ ሰው የገደለ፣ ቋንጃ የቆረጠ፣ የሰው ገንዘብ የቀማ፣ ሐሰት የተናገረ፣ አዎ ሐሰት የተናገረ በነፍሱም ይፈረድበታል። የሰረቀ በስጋም በነፍስም ይቀጣል። በስጋ በዚህ ዓለም ይታሰራል፣ በነፍስ ደግሞ በወዳኛው ዓለም ይግባኝ የሌለው እስራት ይሰጠዋል። የዚህ ዓለም ዳኞች አንዱ ይፈርድ ይግባኝ ይጠየቃል። ይግባኝ የማይጠየቅበት ነው የወዳኛው ዓለም ፍርድ ግን እግዚአብሔር እንደዚህ አላውቅህም ታለ፣ አዎ ፈጠርኩክሙ ይላል፣ ፈጥሬያችኋለሁ። ነገር ግን ፈጥሬያችሁ ነበር፣ ሕጌን ስላልጠበቃችሁ ክጃችኋለሁ ይላል። አዎ ወለድኩክሙ ወፈጠርኩክሙ ወክህድኩክሙ፣ ፈጥሬ ካድኳችሁ አማኞች ናችሁ ስላልተገኛችሁ ነው። ዛሬ የእግዚአብሔር መንግስት በማፋቸል አትገኝም። እውነትን በመከተል ብቻ ነው። ሕግን መጠበቅ በነፍስም በስጋም ያለውን መቅሰፍት ይከላከላል። እና አብርሃም ሕጉን ስለጠበቁ ክርስቶስ እስከሚመጣ ድረስ ወተዚያነው በያቲሁ ለእግዚአብሔር ከመልከ ጼዴቅ ጋራ የእግዚአብሔርን አዳኝነት አምጣ የዓለማት ፈጣሪ ዓለማት መጋቤ ኩሉ መሴሳዬ ኩሉ ፈጥሮ የሚመግብ መግቦቱ የማያቋርጥ ሲመግብም ደግሞ አዎ እገሌ ጻድቅ ነው እገሌ ኃጥእ ነው ሳይል ነው። እገሌ ደግ ሰው ነውና ፀሐይ ይውጣለት፣ እገሌ ክፉ ነውና ፀሐይ አይውጣለት፣ በዛ አካባቢ ዝናብ ይዝነብ፣ በዛ አካባቢ ኃጢአት በዝቷል ዝናብ አይዝንም አይልም። በወንጌሉ ማቴዎስ ምዕራፍ 5 ላይ እንደተጻፈው የሁሉም አምላክ ነውና በሁሉም ቦታ ፀሐይን ያወጣል፣ በየአቅጣጫውም ዝናብን ያዘንባል። የሰማይን መስኮት ዝናብ በተፈለገ ጊዜ ይከፍታል፣ ባልተፈለገ ጊዜ ደግሞ ይዘጋል። አዎ በዚህ ነው እኔና የእናንተ ሕግን መጠበቅ ወደ እግዚአብሔር መንግስት ያደርሳል። ሕግን አለመጠበቅ ግን አዎ እንዳልተፈጠሩ ያደርጋል። አባ ለትጹን እንዳሳሿት ነፍስ ይባላል። አባ ለትጹን አያችን ነፍስ አዎ ቆሎ ታሽቶ እንደ ቆሎ እፍ ቢሏት ምንም እጃቸው ላይ አልተገኘችም፣ እንዳልተፈጠረች ሆናለች። ያው እንዳልተፈጠሩ ሆኖ መቅረትም አለ። እንዳውም እኮ ከተፈጠሩም በኋላ መራመድ የሚሳነው አለ፣ መናገርም የሚሳነው አለ፣ ማየትም የሚሳነው አለ፣ መስማትም የሚሳነው አለ። ይሄ ሁሉ የኃጢአት ውጤት ነው። ይሄ ሁሉ ሕግን አለመጠበቅ ነው። ይሄ ሁሉ ከጊዜ በኋላ የሚመጣ መከራም አለ። እያየ ተወልዶ ከጊዜ በኋላ በኃጢአት የዓይኑ ብርሃን የሚሰወርበት፣ የጆሮው መስኮት የሚዘጋበት፣ እግሩ እንዳይራመድ አስራው የሚያያዙበት፣ ስሮቹ እንደገና ኩምትርትር የሚሉበት፣ አፍ እያለው መናገር የማይቻለው፣ ጆሮ እያለው መስማት የማይቻለው አለ። ይሄ የኃጢአት ውጤት እንጂ የጽድቅ አለመሆኑ በዚህ ይታወቃል። እናንተ በየአቅጣጫው ያላችሁ አዎ የሃይማኖት አርበኞች ሆናችሁ መናፍቃኑን እየተከላከላችሁ ያላችሁ ልጆቻችሁ አዎ በፍቅርና በአንድነት ሆናችሁ ፍቅር ሀጡ ጻድቅ አማኒ መናፍቅ ሳይሉ ሁሉን መውደድ ነው። ሃይማኖት ግን ለእነዚህ ሁሉ ግን እምነት አይገለጥም። እምነት የሚገለጠው በሃይማኖት ለሚመስለን ነው። በሃይማኖት ለሚመስለን ግን እምነታችንን እንገልጥለታለን። ያሰብነውን ነገር እንዲፈጸምልን አዎ ከእግሩ ስር ወድቀን አቡነ ዘበሰማያት ድገምልን እንለዋለን። እና እናንተ በየአቅጣጫ ያላችሁ ልጆች አዎ በሃይማኖት ጸንታችሁ እንድትመሩ እግዚአብሔር አምላክ ይርዳችሁ። እግዚአብሔር ወደዛ ዓለም መጥቶ የተዘጋውን በር ከፍቷል። የሄደውን ልጅነት መልሷል። የረከሰውን ቀድሷል። ያረጀውን አድሷል። የሄደውንም ንብረት ወደ ነበረበት መልሷል። እና ሃይማኖታችሁን የተዛባ ሃይማኖት ሁሉ ወደ የነበረበት እንድታስመልሱ አዎ ተከራክራችሁ መናፍቃንን ምላሽ እንድታሳጡ ይህም በኃይል አይደለም በፍቅር ነውና እግዚአብሔር እንዲረዳችሁ የአምላካችን ፈቃድ ይሁን።
ብፁዕነታቸው በእውነቱ ሰፊ የሆነ ጥልቅ መልእክት አስተላልፈውልና የብፁዕነታቸው በረከት በሁላችን ላይ ይደር። ይሄ 38ኛው ጉባኤያችን ነው። በሚቀጥለው በ39ኛው በእግዚአብሔር ፈቃድ ያደርሰንና በ39ኛው መርሃ ግብር መጋቤ ሀብታት በቴክኒክ ምክንያት የተቋረጠው ትምህርታቸው ይቀጥላል። እንግዲህ እግዚአብሔር አምላካችን ፈቃዱ ሆኖ ዛሬ ብፁዕነታቸው በሰፊው አስተምረውናል። ይሄ ትልቅ ሀብትና ጸጋ ነው፣ እድል ነው። ሃይማኖታችን እንድንጠብቅ ሁላችንም ለኦርቶዶክስ ተዋሕዶ እምነታችን የሚቻልን ድርሻችንን እንድንወጣ አባታዊ የሆነ መመሪያም ምክርም ትምህርትም በሰፊው አስተምረውናል። ብፁዕነታቸው ካለባቸው ተደራራቢ የስራ ኃላፊነት የቤተክርስቲያን የስራ ኃላፊነት አንጻር ይህንን ተገኝተው በዚህ በመላው ዓለም ለምንገኝ ለሁላችንም ይህንን የመሰለ ታላቅ ትምህርት ስላስተማሩን በእውነቱ ሁላችንም ደስተኛ ነን። የብፁዕነታቸው በረከት ሁላችን ላይ ይደር። እንግዲህ ይህ የጸረ ፕሮቴስታንታዊ ተሐድሶ ጥምረት ሰፊ ስራ ይሰራል። ብፁዕነታቸውም እንግዲህ በማንኛውም መንገድ መመሪያ እየሰጡ ይህንን ያደርጋሉ። ከዚህም ጋር ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ዘካርያስም ብፁዕ አቡነ ፋኑኤልም እንደዚሁ እየተገኙ ሰፊ ትምህርትና መመሪያ ሰጥተውናል። ዛሬ ደግሞ ብፁዕነታቸው በእውነቱ በቅድስት ሥላሴ ቸርነት በእመቤታችን አማላጅነት በቅዱሳን ጸሎት ተገኝተው አስተምረውናል። እንግዲህ ይሄንን ትምህርት በመላው ዓለም በፌስቡክ እና ሁሉ ነገር ተዘጋጅቶ እንደተለመደው የሚተላለፍ የተቀረጸ የሚተላለፍ ይሆናል ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ብፁዕ አባታችን አቡነ ሕዝቅኤል ጉባኤውን በጸሎት ይዘጉናል። በመላው ዓለም ያላችሁ ሁላችንም ለጸሎት እንዘጋጅ።
የሰማነውን በልቦናችን ያሳድርብን። የሰላም አምላክ ኢየሱስ ክርስቶስ ለዓለም ሁሉ ሰላሙን፣ ፍቅሩን፣ አንድነቱን ይዘዝልን። በዓለም ዙሪያ ተሰባስባችሁ ቃሉን የምትሰሙ ልጆቻችን፣ ወገኖቻችን በሃይማኖት ጸንታችሁ የሃይማኖት ፍሬ ጣፋጭ ነውና እግዚአብሔር አምላክ አዝራራ ሃይማኖትን ያስታግስልን፣ ተዋህዶ ሃይማኖትን ያጽናልን፣ የቤተ ክርስቲያናችንን ሕይወትና ጉዞ የተቃና እንዳደርግልን የእሱ ፈቃድ ይሁንልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ንስሐን የሚቀበሉ ኃጢአትን የሚያስተሰርይ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በከበረ ደሙ ፈሳሽነት የዓለሙን ሁሉ ኃጢአት ይቅር ያለና ያስወገደ አምላክ እናንተንም ኃጢአታችሁን ከልጅነት እስከ እውቀት የሰራችሁትን ይቅር ይበላችሁ፣ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ከዚህ ያላችሁ ወንዶቹም ሴቶቹም ልጆቹም አዋቂዎቹም ክርስቲያኖች በሙሉ ከኃጢአት የተፈታችሁ ንጹሐን እኔንም እናንተንም ከኃጢአት የተፈታን ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን ፈጣሪያችንን 12 ጊዜ እንለምነው።
በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንደዚሁ 12 ጊዜ እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ቸርነት ከሁላችን ጋር ይሁን። የማይሰራ ኃጢአትን ሁሉ እግዚአብሔር ይፍታ።